ስብነት ያላቸው ቅድም የነገርኳችሁ በተለይ healthy fat የሚባሉት አቮካዶ፣ ለውዝ፣ እንቁላል የሰውነት ክብደትን ለማስተካከልም ይጠቅማል። እንዲሁም ደግሞ ጤናማ እንድትሆኑ ያደርጋል። Process የሆኑ food ኦችን በጠቅላላ ከፋብሪካ ጁስ ሊሆን ይችላል የሚመረቱ ምግቦችን ማቆም በጣም ወሳኝ ነው። ሶስተኛው የሰውነት ክብደቱን መቀነስ የሚፈልግ ሰው፣ ቦርጩን ማጥፋት የሚፈልግ ሰው መጾም አለ። በጣም አሁን እየወጡ ባሉት መረጃዎች intermittent fasting የምንለው ጾም በጣም ክብደትን ለመቀነስ፣ ቦርጭን ለማስተካከል ዋነኛ መሳሪያ። ለምን? ለምሳሌ አንድ ሰው ቁርሱን ገፋ አድርጎ 6 ሰዓት አካባቢ ቢበላ እና እራቱን ደግሞ 12 ሰዓት አካባቢ ቢበላ በ6 ሰዓት እና በ12 ሰዓት መካከል ያለው ልዩነት 6 ሰዓት። ቀሪውን ባይበላ፣ ማለት ምሳ 6 ሰዓት ላይና ቁርሱን ገፍቶት 6 ሰዓት ወይ 5 ሰዓት አካባቢ በልቶ ማታ ደግሞ በጊዜ በልቶ 12 ሰዓት፣ በእኛ ሀገር 5 11 የምንለውን ወይም ደግሞ 6 12 አድርገን ብንጠቀም፣ በእነዚህ ሰዓቶች ብቻ ሁለት ጊዜ በቀን ቢበላና ቀሪው ሰዓት 18 ሰዓት ላይ ጾም ነው፣ ሰውነቱ ጾም ላይ ነው። ስለዚህ ምንድን ነው የሚያደርገው ሰውነታችን? የመጀመሪያውን ምግብ ከበላ ነው ከ12 ሰዓት በኋላ ለክፉ ቀን ብሎ ያስቀምጠዋል። ለምሳሌ በ glycogen መልክ የተቀመጠ ጉበት ውስጥ ማለት ነው። ስለዚህ መጀመሪያ እሱን ይጠቀመዋል። እሱን ወደ ግሉኮስ፣ gluconeogenesis በምንለው ሂደት ወደ ግሉኮስ ይቀየርና እሱን energy ይጠቀማል ማለት። ከዛ ሰዓቱ እየገፋ ከሄደ፣ ማለት ከተመገብንበት ሰዓት 12 ሰዓት፣ 13 ሰዓት እያለፈ ወደ 15፣ 16 ሰዓት እያለፈ በሄደ ቁጥር ሰውነታችን energy የሚያገኝበትን መንገድ ይቀይራል። ድሮ ከምንመገበው ምግብ ነበር የሚያገኘው፣ ከካርቦሃይድሬት ከምናምን ነበር የሚያገኘው። አሁን ግን ያንን ስላልተመገብን ቀጥታ ሰውነታችን የተከማቸውን ስብ ማቅለጥ ይጀምራል። ስለዚህ ኢንሱሊን በዚህ ወቅት ይቀንሳል። ለምን? ኢንሱሊን ቁልፍ ነው። በቃ ለነዚህ ስብን አከማችቶ የሚቆልፍ ማለት ይቻላል ኢንሱሊን። ስለዚህ ኢንሱሊንን በጣም ስትጾሙ ኢንሱሊን መጠን ይቀንሳል። ስለዚህ ኢንሱሊን ስለሚቀንስ የስብ ክምችት ቁልፉ ይከፈታል። ስለዚህ ስብ መጠቀም እንጀምራለን። ምን hormone sensitive lipase የምንላቸው አሉ። ለምሳሌ የኢንሱሊን ተቃራኒ የሆኑ ሆርሞኖች glucagon፣ adrenaline፣ cortisol፣ growth hormone። እነዚህ ሆርሞኖች ምንድነው የሚያደርጉት? Counter regulatory ናቸው፣ ማለት ተቃራኒ፣ ከኢንሱሊን ተቃራኒ። ኢንሱሊን ሲቀንስ እነሱ ይጨምራሉ። ስለዚህ ይህንን በሰውነታችን ውስጥ የተከማቸውን ስብ እያቀለጡ ወደ ketone እየቀየሩ energy እንድናገኝ ያደርጋል። አንደኛ ጤንነታችሁን ይጠብቃል። በጣም በሚገርም ሁኔታ ጤንነትን ያስተካክላል። የኮሌስትሮል level ን ይቀንሳል። የአይነት 2 የስኳር በሽታ ነው ማዳን ይቻላል እየተባለ ነው። በጾም መመለስ ይቻላል እየተባለ ነው። አይነት 2 ነው፣ አይነት 1 ማለት አይደለም። ከዚህ በተጨማሪ ቦርጭንና የሰውነት ክብደትን ለመቀነስ ዋነኛ ጠቃሚ ነው። ስለዚህ ሰዎች 16 ሰዓት፣ 18 ሰዓት፣ ምናልባት በሳምንት 3 ቀን 4 ቀን እየጾሙ በሄዱ ቁጥር የሰውነት ክብደታቸውን ለማስተካከል ዋነኛ መሳሪያ ነው። ከቻሉ በቀን አንድ ጊዜ እስከ መብላት፣ አሁን በእኛ ሀገር ላይ በቀን አንዴ ብቻ የሚበሉ ሰዎች አሉ። ኤርሚያስ አመልጋ አሁን በቀን አንዴ ነው የሚበላው። እኔ በ social media ነው ያየሁት። ይሄ ማለት ይህ ሰውዬ በትክክል ስለ ጤና ገብቶታል ማለት፣ ጤንነቱን እንዴት መጠበቅ እንዳለበት። የምንመገበው ምግብ በቀን አንዴ ያደረግን ማለት ቀሪውን ሰዓት በሙሉ ሰውነታችን ከራሱ ነው energy ን የሚያገኘው። በዚህ ወቅት የምንፈልገውን ክብደት ላይ መድረስ እንችላለን። እንዲሁም ደግሞ metabolic disease የሚባሉትን በሽታዎችንም ለመከላከል ዋነኛ መሳሪያ ነው። ስለዚህ fasting መጾም የሰውነት ክብደትን ለመቀነስም ይጠቅማል፣ ቦርጫችሁንም ለማጥፋት በጣም ዋነኛ ነው ማለት ነው። በአራተኛ ደረጃ apple cider መጠቀም በጣም የሰውነት ክብደትን ለመቀነስ ቦርጭንም ለማጥፋት በጣም ጠቃሚ ነው። እንግዲህ apple cider አንደኛ የኢንሱሊን መጠንን ይቀንሳል። ቅድም ጾም ኢንሱሊንን ይቀንሳል ብለናል። ኢንሱሊን ሁልጊዜ በቀነሰ ቁጥር ደግሞ lipolysis ማለት ያከማቸነውን ጮማ እየቀለጠ ሰውነታችን እንደ energy ይጠቀምበታል ብለናል። Apple cider ም እንደዚህ አይነት ጥቅም አለው። ስብን የማቅለጥ አቅም አለው። እንደገና በደም ውስጥ ያለውን የግሉኮስ መጠን ይቀንሳል፣ የኮሌስትሮል መጠን ይቀንሳል። ስለዚህ apple cider 15 ml ያህል፣ አንድ ማንኪያ 15 ml አካባቢ apple cider በውሃ ውስጥ አድርጋችሁ እየበጠበጣችሁ በቀን ሁለቴ ሶስቴ መጠቀምም ሌላው መንገድ ይሆናል። አምስተኛው exercise ማድረግ ነው። እንግዲህ exercise ብቻውን የሰውነት ክብደትን ለመቀነስ በቂ አይደለም። በነገራችን ብዙ ሰው ቦርጩን ለማጥፋት ብሎ sit-up ይሰራል፣ የተለያዩ exercise ኦች ያደርጋል። ነገር ግን የሰውነት ክብደቱ አይቀንስም። ለምን? ምክንያቱም exercise ካደረግን በኋላ የምንመገበው ምግብ ምን አይነት ነው? Exercise ካደረግን በኋላ ብዙ ጊዜ ሊርበን ይችላል። Hunger ማለት ይሄ ረሃብን ይጨምራል። Exercise ካደረግን በኋላ ብዙ ነው ልንበላ የምንችለው። ስለዚህ አንደኛ የምግብ ፍላጎታችን ይጨምርና የምግብ ፍጆታችን ይጨምራል። ሁለተኛ exercise ካደረግን በኋላ ፓስታ የምንበላ ከሆነ፣ መኮረኒ የምንበላ ከሆነ፣ ወይም ደግሞ እነዚህ process ምግቦችን የምንበላ ከሆነ ውሃ ቅዳ ውሃ መልስ ነው የሚሆነው።
ሰውነታችን ያከማቸውን ሊጠቀም አይችልም ማለት ነው። ለምን? ግሉኮስ ከሰጠኸው ሰውነትን burn አያደርገውም። ሲፈለግም ግሉኮስ ነው የምንመገበው ምግብ ካርቦሃይድሬት ይዘት ያላቸው፣ ጣፋጭ ይዘት ያላቸው ምግቦች ከሆኑ energy ን ከነሱ ነው ማግኘት ቅድሚያ የሚፈልገው። ለምን? Energy ን ከሰውነታችን ማግኘት ትንሽ ተጨማሪ energy ስለሚያስፈልገው ማለት ነው። ፕሮቲንን ወደ ስኳር ወይ ወደ ግሉኮስ መቀየር፣ ቅባትነት fat ያላቸውን ምግቦች፣ ስብነት ያላቸው ምግቦች ወደ ግሉኮስ መቀየር energy ይፈልጋል። ስለዚህ ያንን አይመርጥም ሰውነታችን። ካርቦሃይድሬት ከሰጠነው፣ ጣፋጭነት እንደዚህ ያሉትን ምግቦች ፓስታ፣ መኮረኒ፣ ሩዝ፣ whatever እነዚህን ከተጠቀም ከነሱ አማራጭ ስለማይጠቀም ስፖርት ሰርተን እነዚህ ምግቦችን የምንመገብ ከሆነ አይሆንም። ስለዚህ ስፖርት ከሰራን በኋላ የምንመገባቸው ምግቦች የፕሮቲን ይዘት ያላቸው መሆን አለባቸው። ቅባትነት fat ይዘት ያላቸው መሆን አለባቸው። የሰውነት ክብደትን ለመቀነስ እንግዲህ ተቃራኒ ይመስላል፣ paradox ያለው ይመስላል፣ ግን መረጃው እንደዛ ነው። ምክንያቱም የስብነትና ፕሮቲን ይዘት ያላቸው ምግቦች ወደ ግሉኮስ የመቀየር tendency ያቸው አነስተኛ ነው፣ ግሉኮስ ይቀንሳል። ከዛ አንጻር ነው ማለት ነው። ጾመንም እንደዚሁ ጾመንም በቀን ሁለቴ ስንመገብ እንቁላል መመገብ፣ እርጎ፣ ወተት ምናምን ብንመገብ የበለጠ ስብ የመቅለጥ እድሉና የሰውነት ክብደታችን የመቀነስ እድል አለ። ሁለት ነገር ነው እዚህ ላይ። አንደኛ ቶሎ ብሎ ወደ ግሉኮስ ስለማይቀየሩ ኢንሱሊን አይጨምርም፣ ስለዚህ store አይሆንም። ሁለተኛ እነዚህ ምግቦች ስንመገብ ቶሎ አይርበንም። ቺፕስ በልቶ የካርቦሃይድሬት ይዘት ያላቸው ምግቦች፣ ጣፋጭነት ያላቸው soft drinks እነዚህን ተጠቅመን ወዲያውኑ ነው የሚርበን። ግን ፕሮቲን ይዘትና የስብነት ይዘት ያላቸው ምግብ ስንመገብ ግን አይርበንም፣ የተወሰነ ሰዓት እንትን እንላለን። ምክንያቱም በሰውነታችን ለምሳሌ ፕሮቲን ምን አለው? Peptide YY የምንለው አለው። እንደገና ስብ ደግሞ ምን አለው? CCK የምንለው። እነዚህ እንደጠገብን እንዲሰማን የሚያደርጉ leptin የምንለው ሆርሞን እንዲመነጭ የሚያደርጉ ናቸው። እነዛ ጣፋጭ ምግቦች፣ ካርቦሃይድሬት ምግቦች ግን የዚህ አይነት ይዘት ስለሌላቸው ቶሎ ቶሎ እንዲርበንና ቶሎ ቶሎ እንድንመገብ ያደርጉናል ማለት ነው። ስለዚህ ዋናው ነገር ምንድን ነው? Exercise ማድረጉ አይከፋም፣ ተጨማሪ ነው። ግን አልፎ አልፎ መጾም፣ exercise፣ አመጋገብን ማስተካከል ተጨማሪ ከሆነ ነው እንጂ exercise ብቻውን ከ15% በላይ የሰውነት ክብደትን ማስተካከል አይጠቅምም። ግን ከሌሎቹ ጋር exercise ማድረግም የሰውነት ክብደትን ለመቀነስ ጠቃሚ ነው። ስድስተኛው green tea ነው፣ አረንጓዴ ሻይ ነው። እንግዲህ green tea catechin የምንለው ንጥረ ነገር አለው ውስጡ። ይሄ ሰውነታችን ውስጥ ስብ እንዲቀልጥ ያደርጋል። ስለዚህ አረንጓዴ ሻይንም መጠቀም ጠቃሚ ነው ማለት ነው። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ ዛሬ የሰውነት ክብደታችን ለመቀነስ ምን አይነት ዘዴዎች፣ ምን አይነት መንገዶችን እንጠቀም፣ አመጋገብን በማስተካከል እንዲሁም ደግሞ በመጾም፣ apple cider እንዲሁም green tea ማለት አረንጓዴ ሻይን መጠቀም፣ exercise ማድረግ ምን ያህል አቀናጅተን ስንሰራቸው የሰውነት ክብደታችን ለመቀነስ በጣም ጠቃሚ እንደሆኑና ቦርጭን ለማጥፋትም በጣም ወሳኝ እንደሆኑ ተነጋግረናል። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።